አንቺ የውበት ዳርቻ እባክሽን መልሽልኝ።
እንዴ አልገባኝም።
ፍቅር አያረጅም። እውነት አንቺን የመሰለች የውበት ብርሃን የፈሰሰባትን እዚህ አጠገብሽ የተንበረከከው ወጣት አፍቃሪሽ ፍቅሬን ተቀበይኝ ይልሻል። ለጋ ልቤ ተሸንፎልሻል። የፍቅርን ሪባን ልቆርጥ ነውና ይህን የፍቅር አበባ ተረከብ።
ሹመት እባላለሁ። እኔ እና እሱ አብሮ አደጎች ነን። ቶማስ ይባላል። በሴትና በአሜሪካ ጉዳይ ራሱን አምባሳደር አድርጎ ሾሟል። የብዙ ሴቶችን ልብ እንዲህ ያማልልና እሱ ካጠገባቸው የለም።
ኧረ እንደምን አለሽ? ኧረ እንደምን
በየአይነት በከረኑ ሁሉም ነገር ሞልቷል። ግድ የላችሁም። በየአይነቱ ብርድ ልብስ ብትሉ፣ አንሶላ ብትሉ፣ ፎጣ ብትሉ ሁሉንም ሜትር ከ50 ሜትር ከ20 በየከረኑ አይነቱ አለላችሁ። ኑን ይሻላችኋለሁ። ሙት እውነቴን ነው። ወደዚህ የምትፈልጉት ካለ እናቴ ደንበኛዬ፣ ልብሴ፣ እናቴ ሙቀት የዋ እንዴት ነሽ? ደህና ነሽ ወይ? ሁሉም ነገር ተዘጋጅቶልሻል። ይኸው የአልጋ ልብሱም ሁሉም በየአይነት በከረን በከረን በምፈልጊው አንሶላውም ብርድ ልብሱም የአልጋ ልብስ ያልሽ ደግሞ አለ አይደለ? እሱላ ተዘጋጅቷል። ሁሉም በየአይነት ተዘጋጅቶልሻል። አሁን ማስጫን ብቻ ነው የቀረ። እንዲሁ ደፈርከኝ አትበይና እንዲሁ አንድ ነገር ልጠይቅሽ ስሞትልሽ። እንዲህ እኔ ማርማርዬዋ አንቺ ማለት ለእኔ ከደንበኛ በላይ ነሽ፣ ንጉስ ነሽ፣ ከንጉስም በላይ ነሽ። ግን እንዲሁ በየወሩ እየመጣሽ እንዲሁ ደርዘን ደርዘኑን አንሶላውንም ብርድ ልብሱንም እንዲሁ ያልጋ ልብሱንም ሁሉንም ትወስጃለሽ እናቴ። እንዴት ነው ችርቻሮ ነው ጅምላ ጀምረሽ ነው? እስቲ ንገሪኝ። ነው ወይስ ክፉ ቀን ይመጣል ብለሽ እንደ እህል መጋዘን ውስጥ እያከማቸሽ ነው? እኔም ላከማሽ ንገሪኝ። እውነቴን ነው። ጊዜው የ formation ነው። Formation ካለ ንገሪኝ።
ሆስፒታል ውስጥ ታመው ለሚገኙ ህሙማን እኔም የድርሻዬን ልወጣ ብዬ ነው።
እረግ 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 እረግ፣ ለካ እንዲህም ነገር አለ። እሙሽ ተንቅልፍ ያነቃሽኝ።
እባክህ አታካብደው።
አታካብደው። እድሜ ልኬን ስሞላ ያልደረሰኝን አንተን አስገድጄ ሞት ደረሰ። በእኔ ያጣሁትን በጓደኛ ሹመት ሳገኘው እንዴት ነው ማላካብደው?
ላልሄድ እኮ እችላለሁ።
ገና ለገና ገብተን እንሂድ ይለኛል ብለህ ነው አይደል?
የሰው ሀገር ባሪያ ለመሆንማ ወንድነትን አትርሳቱ።
ዘራፍ ወንዱ ሳተኖ ይልቅ ጸልይልኝ ሹመት።
እንዲደርስ
አያት ልባቸው እንዲራራ መንግስታችንም የወንድ ለወንድ
እንደዚህ መተራሱ አትሆን እንጂ ቶም ምን ነካ?
ልገባ ነው። አንድ ሁለት ገባው። አየህ ፈራኝ እንጂ ገባ ነበር።
ዝም ብለህ ነው ያም ሁሌም አየህ፣ አንተ ሁሌም ፈሪ ነህ።
እባክህ ፈርቻ አይደለም። ይህ ነው ውሃን ሲጠጡት እንጂ ሲገቡበት አይመችም። እኔ ዋናን መጀመር ፈልገው በአባይ ነው፣ ያውን በተገደበው።
ታውቃለህ፣ ይሄኔ ችኮች ቢኖሩ ኑሮ ያለ ውድሽ ነበር መገቢ።
አሃ ያኔማ ቀላል የቁርጥ ቀንማ dive ነው። እሺ ጥልቅ ነው። አየህ እኔ በችኮች ፊት ሁል ጊዜ አንበሳ ነኝ፣ ባልሆንም አንበሳ ነኝ።
አንተ ግን የሆነ ደም ብዛት ነገር ግን ሳይኖርብህ አይቀርም። ሁሌም ሴት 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 እንዳልክ።
ቀላል እስኪ አስባት ይችን ዓለም ያለ ሴት አትሸክክም። ይገርምሃል፣ እኔ maths ስማር ራሱ ይገባኝ የነበረው ሴት ነው። SAT።
SET ነው። እሺ።
ያው በለው ምን ለውጥ አለው?
'Cause I don't want my boat to be rocking.
ታክሲ እየጠበቅሽ ሳይሆን አይቀርም።
እባክህ ዛሬ ታክሲ የለም።
ይችን ድንጋይ ታያታለሽ? ቅድም ወደዚህ ስሄድ ነው ያስቀመጥኳት። ታክሲ ከመጣ እኔ ነኝ እሺ መጀመሪያ የምሳፈረው።
ወረፋ መሆኑማ ትገርማለህ።
ቶም እባላለሁ።
ቃል እባላለሁ።
ቃል ብቻ?
አይበቃም?
አይ ይበቃል። ቀስ ብለሽ ደግሞ አረፍተ ነገር ትሆኛለሽ።
ኧረ ትችላለህ እባክህ።
ቃል ዛሬ በጣም አምሮብሻል።
ከዚህ በፊት ታውቀኛለህ እንዴ?
የምር ሽክ ብለሻል። አንድ ነገር ግን ይጎልሻል።
ምን እባክህ?
ቶሚ የሚባል ሸበላ ይቀርሻል።
ቶም ስፖርተኛ ወንድ እንዴት ትወዳለህ መሰለኝ።
ባጃጅ በየመንገዱ።
አይዞሽ፣ አልተጎዳሽም እኮ።
አይ ደህና ተረጋግቻለሁ።
እየገባሽ ነበር ወደ ሆስፒታል ወይስ እየወጣሽ ነው?
እየገባሁ ነው።
በዚህ ሁኔታ ማንኛውንም ሰው ቢሆን ሁሉም ነገር ተጽፏል። እኛ ደግሞ የተጻፈልንን የህይወት ገጽ እየገለጥን እንኖራለን። ለካ ወደ ፍቅር ከሚከቱ ነገሮች አንዱ ሀዘኔታ ነው። የኔን ዜማ ድንገት ባጃጅ ላይ በተፈጠረ አደጋ ቀረብኳት። ዘመድ ታሞብሽ ነው ሆስፒታል የሄድሽው?
አይደለም።
አሎ ሹም፣ እንዴት ነህ? እባክህ ና፣ እዚህ ነኝ ያለሁት፣ ቡና እየጠጣሁ። አዎ፣ እዛው ቤት ና።
ሰላም ፀሐይ፣ እንዴት ነሽ? ቶም፣ ምን የመሰለ ምርጥ ወሬ ይዤ መጥቻለሁ መሰለህ።
ምን አይነት ወሬ እባክህ?
ሻይ ተጋበዝኩኝ። እንዴት ደስ የሚል ማንነት አላት መሰለህ።
የምር ነው የምታወራው? ማነኝ አለች እባክህ?
ዜማ። ትላንትና እኮ ከስራ ስመለስ ሆስፒታል አካባቢ
ጎብዘሽ የለ እንዴ ሹም? እንግዲህ ማፍጠን ነው እሺ። ምንም
ወይ ዘቢ፣ እንዴት ነሽ?
ደህና ነሽ ወይ? እንዴት ነሽ? እንዴት ነሽ? ሰላም ነሽ? እንዴት ነሽ? ትናንትና ትመጫለሽ ብዬ ስጠብቅሽ ቀረሽ።
አዎ፣ ትናንትና አልተመቸኝም ነበር።
አረፍ በይ። እሺ ዘሚ፣ ምን ይምጣልሽ? ሻይ፣ ቡና፣ ለስላሳ?
Thank you፣ ምንም አልፈልግም። አሁን።
ቤት ኪራይ ልስጥሽ። እሺ። ይቺ ጓደኛሽ እኮ ሱቋን ዘግታ ጠፋች።
ማ፣ ሀዊ?
እንደዚህ እየዘጋች ግን በትክክል ትከፍልሻለች የቤት ኪራይ?
ምን እባክሽ፣ የእሷ ነገር እኮ ያዝ ለቀቅ ነው። በይ እንግዲህ ልሂድ።
በይ ቻው ዘሚያ። ሰላም። እሺ ቻው፣ ሰላም።
ይግቡ። እሺ የኔ ጎረምሳ።
እንደምን አለህ ጋሼ?
እንደምን አለህ? እንኳን ደህና መጣህ። ተቀመጥ እስኪ። ለምን ጠራህ ታውቃለህ?
ደሞዝ ወጣ እንዴ ጋሼ?
አንተን ለመጋበዝ ኪሴ ገንዘብ አይመስልም። የግዴታ ደሞዝ መጠበቅ ያለብኝ አይመስለኝም።
ታዲያ ለምን ቶምን አንጠራውም ጋሼ? ጋሼ ብሰማ እኮ የኔ ዲቪ እድለኝነት የሚገርመው መተላለፊያ እኮ ነው ያሳጣኝ። በተለይ እነዚህ ሰላም ብለውኝ የማያውቁ የሰፈር ሴቶችና ስፖንሰር አፈላላጊ ነን የሚሉ ደላሎችማ።
ዋና ያስጠራኸው ለዚህ ነው። የምትወደውን ጥሬ ስጋ እየበላን ብናወራ አይሻልም?
ስልክ አላነሳ ትንሽ ድካም ቢጤ ምናምን ተጫጭኗት ይሆናል ብዬ አሰብኩ። Okay፣ ኬሞቴራፒውን እየወሰድሽ ነው፣ እንዳታቋርጭ እሺ። አንዴ በዚህ ጉዳይ እኮ ተነጋገርን ብዙ ጊዜ። አሁን ደግሞ መናገር ያለብኝ አይመስለኝም እኮ።
ጤና ይስጥልኝ።
ማነህ ቦይ? Busy ላይ ነኝ። Help ማረግህ ነገር አለ?
አይ፣ እኔ እንኳን የሆነ ነገር ፈልጌ ነው።
ምን? በጅምላ በችርቻሮ ምን?
ሳይሆን እኔ
ዱቤ የለም እንዴ? የለም፣ በቃ no ዱቤ፣ አራት ነጥብ። ይኸው ጓደኞቼ ዱቤ ሰጥተው ሰጥተው ነው ሱቃቸው የተዘጋ። ዱቤ ከመስጠታቸው የተነሳ፣ ከመቸገራቸው የተነሳ ጠዋትም ምሳም እራትም ይኸው ዱባ ነው የሚበሉት።
ሳይሆን እኔ ስለሷ መረጃ ፈልጌ ነበረ።
አሃ፣ formation ነው።
የሆነች ልጅ ካንተ ጋር ብዙውን ጊዜ አንሶላ፣ ብርድ ልብስ የምትገዛ።
የእኔ እናት ያቺ ደጊቱ ልጅ ናት። እኔ አፈር ልብላላት። ትልቅ ሰው እኮ ናት። እውነቴን ነው፣ የትልቅ ሰው ዘር ናት። እቺ የኛዋ አበበች ጎበና።
ስለሷ መረጃ ፈልጌ ነበረ።
አንተም የእሷን መስመር ልትከተል ነው ተሆነ good, very good exercise book።
Hello።
Hello ሹመት፣ እንዴት ነህ?
ደህና።
ዜማ ነኝ።
እሺ ዜማ፣ እንዴት ነሽ?
ደህና ነኝ። በደንብ አላመሰገንኩም ነበር። ላመስግንህ ብዬ ነው።
ውይ፣ ምን አደረግኩልሽ? ሻይ ተጋበዝኩ እንጂ። ለነገሩ እንኳንም ደወልሽ።
እሺ በል እደውልልሃለሁ።
እሺ እደውላለሁ።
ሰላም።
እሺ ቻው። Yes!
መቀራረባችን ወደ መላመድ ሲቀየር አዘውትሬ ስለ እሷ ማሰብ ጀመርኩ። ግን አውቃታለሁ ብሎ ለመናገር የማያስደፍር አስጨናቂ ነገር አላት።
ሱሴ የሆነች ከአብሮ አደግ ሹመት ጋር ነኝ ያለሁት ልበል? ታስታውሳለህ? የህይወት ፍልስፍና ሚስቴ መሆን የማትችል ሴት ፍቅረኛዬ እንድትሆን አልፈቅድላትም ነበር እኮ የምትለው።
እናስ?
አገኘኋት፣ እንደተመኘኋት፣ አፈቀርኳት እያልከኝ እኮ ነው።
ነገርኩህ እኮ ቶም፣ በውስጤ ስስላት የነበርኳትን አፍቅሬያት ላገባት የምፈልጋትን እሷን ነው ያየኋት።
እኔ እኮ ተጃለስኳት የምትለኝ መስሎኝ የዲቪ ጎርፍ ከሚያንደረድራቸው ሴቶች አንዷ ትሆናለችና take care ልልህ ነበር።
እጭ፣ አንተ ደግሞ በቃ ዞረ ዞረ እዛው ዲቪ ላይ ነህ። እስቲ የሰው ሀገር ባሪያ ለመሆን ምንድን ነው እንዲህ የሚያስቸኩልህ? እስቲ እርሳው እሱን ዲቪ።
እንዴት ተደርጎ ነው ዲቪ የሚረሳው? እስኪ አንተ እርሷን እርሳት እስኪ።
ምን?
አየህ ምን ያክል ኪሎ እንደቀነስክ ላስመዝን።
አለባበስሽ ለቀኑ የተመረጠ ይመስላል። ሳናስበው ባህላችንን ትተን በፈረንጅ ባህል ውስጥ ገብተናል።
ማለት?
By the way ለዛ ነው እንደተገናኘን Happy Valentine Day ብዬ ያልተቀበልኩሽ።
ለነገሩ እኔም ሀዊ ነች አለባበስን የመረጠችልኝ። ቀኑን አስቤው አይደለም።
Okay፣ ሀዊ ነች የመረጠችው ማለት ነው። በፍቅር ለሚያምን ሰው አመትን ጠብቆ ማክበር ያለበት አይመስለኝም።
የሰውን ደስታ መንጠቅ አልወድም፣ ግን ሁሉም ነገር ከብዶኛል።
ዛሬ ምሽቱ በጣም ሊያምር ነው በእኛ።
ለምወደው ሰው እንኳን ፈራሁ።
ስለ ነገማ መጨነቅ የለብሽም። እንዲሁም ምንድን ነው የሚባለው? ለነገ ለራሱ ክፋቱ ይበቃዋል የሚባለው። ዛሬን መደሰት አለብሽ። ለነገ በማሰብ ዛሬን ደስታሽን ማበላሸት የለብሽም። ግቡ።
ግቡ ግቡ። የአሁኑ ዘመን ትውልድ ከድሮ ታሪክ ይልቅ በብልጭልጭ ነገር የማመን፣ በእርግጥ ቴክኖሎጂው ባልከፋ ነበር፣ ግን ያለፈውን ታሪክ የመርሳት ያለመቀበል ሁኔታ ነው የሚታየው እና የሚስተዋለው። ሁልጊዜ እንደምናደርገው እስኪ ዛሬ ደግሞ ከአባታችን ጋር ሆነን በጋራ ስለ ሀገራችሁ ታሪክ።
አያታችን፣ እኔ እንኳን እንዳንተ ካፒቴን ሆኜ ከአህጉር አህጉር እየዞርኩ ይቅርና እንደው ለእንትን ለ sample ለሰርቶ ማሳያ እንኳ ቢወስዱኝ በዛው ነበር ለማታ የመቀልበስ አካሄጂ ላሽ ምለው። አንተ እኮ ብዙ እድል ነው ያስመለጥከው። እዚህ ብንቀር ምን እናገኛለን? አባቶቻችን ደማቸውን አፍሰው አጥንታቸውን ከስክሰው አቆየን የሚሉት ነገር ታሪክ ነው። ታሪክ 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 ብቻውን ደግሞ ምንም አይፈጥርም። ከበን አንሞቀው ወይ ሆሊውድ make የተደረገ ፊልም አይደል አንቸክለው። ታሪክ ብቻውን ምን ይሰራል? ወጣ ብለን መቀየር ነው። እንደውም አያቴ እኔ ሲገባኝ ይሄ ታሪክ ማለት ሰዎች በስምምነት የፈጠሩት ተረት ተረት ሳይሆን አይቀርም።
እንግዲህ አሁን አንተም የተረት ተረት ውጤት ነው ማለት ነው።
ያው በለው።
ዘይማ አንቺ ቤት ሳድር እንዴት ሰላም እንደሚሰማሽ።
ቶማስ ቤትስ እባክሽ።
አንቺ ያልነገርኩሽ ጉድ ለካ አለ። ገና ለገና የደረት ጸጉር ያምራል ስለው ይህ እኮ የብዙ ችኮች እንባ የፈሰሰበት ጸጉር ነው አይለኝም መሰለሽ። ምን አለ በዚህ ቢበቃው ደግሞ እኔን የምታገባኝ ሴት investor አሊያ ደግሞ አግብታኝ ወደ አሜሪካን ሀገር መሄድ አለባት አለ። ወይኔ ጉራ!
መብቱ ነው።
ካልሆነ ግን የጭኔ ካራባት ሺህ ዓመት ተንጠልጥሎ ይኑር አይለኝም መሰለሽ።
ካልወደድሽው አንቺ ምን አስጨነቀ? እንደውም አንቺ ልጭረው እያመቻቸሁት ነው ስትይኝ አልነበረ?
ብዬሽ ነበር እንዴ? ምን ባክሽ፣ ብዙ ቢዝነስ የምናንቀሳቅስ ሰዎች ስንቱን አስበን እንገፋዋለን ብለሽ ነው። እኛ እንዳንቺ እኔንና መሰሎችን ህንጻ እያከራየን ተቀምጠን አንበላ። ለማንኛውም እንደዛ ብዬሽ ከሆነ delete አድርጊልኝ።
አሁን አፈቅረዋለሁ። ማንን ገደለ?
ታውቂው የለ።
አያታችን ከነተረት እንኳ near no home go home ነው የሚባለው።
ምን ማለት ነው እባክህ ደግሞ እሱ?
ከሞትና ከአሜሪካ ማንም የሚቀር የለም።
ጎረምሳው፣ በመጀመሪያ በፈረንጅ ሀገር የሸፈተ ልብህን ወደ ሀገር መልስና መጀመሪያ እኔ ማን ነኝ ብለህ እስኪ ራስህን ጠይቅ። የፋሲል ግንብ፣ የላሊበላ ህንፃ እና የአክሱም ግንብ ካንተ በተሻለ አፍ ቢኖራቸው ብዙ መናገር ይችላል።
አይ እድሜ!
ሁሉም ነገር የሚያምረው በሀገር ላይ ነው።
የዘመን ጎረምሳ ልቡ መቼ ያርፋል? ልቡ መቼ አርፎ ይቀመጣል? ሀገር ላይ ነው ኩራት፣ በሀገር ላይ ኩራት፣ በሀገር ላይ ማግኘት ማጣትም ቢሆን።
እናንተን እስካሁን ድረስ አዳመጥናችሁ። እስኪ ደግሞ አሁን እንደው የሀገራችሁን ታሪክ እኛ እንንገራችሁ። እስኪ አዳምጡ።
በጣም ደስ ይለናል ጋሼ።
Chat አለብኝ፣ ዛሬ መሄድ አለብኝ። አያታችን ለሌላ ጊዜ ይሸጋገርልን።
እስቲ ትንሽ እንስማ እባክህ።
Chat አለብኝ፣ ኦንላይን ማግኛቸው ልጆች አሉ።
መቼም ሽንፈት ሞትሽ ነው።
ሹመት አንቺን የሚወድሽን ያህል ባይሆንም ያው።
አንቺ ስነ ስርዓት።
በእናንተ ጊዜ ለመተዋወቅ፣ ለመጠናናት፣ ለመጋባት ደርዘን ዓመት ይፈጅ የነበረውን ኢንተርኔት ምስጋና ይግባው ሶስት ቺኮችን fix አደረኩኝ በፌስቡክ።
አልተሳሳትክም ጎረምሳ። የእናንተ የኢንተርኔት ዘመን ሁልጊዜ ትፈጥናላችሁ። ፈጥናችሁ መገንባት፣ ወዲያው ደግሞ ማፍረስ። ሆኖም አይደል ሞት እንኳ እኛ ሽማግሌዎች ተቀምጠን እናንተ ቀድሞ የሚያነሳ።
ቶማስ፣ እስቲ ስላለንበት ዘመን እንኳን በትክክል ሳናውቅ ያልነበርነውን ዘመን እንደምናውቅ አድርገን ለምን ትናገራለህ? እስቲ ቢያንስ እነሱ የነበሩ ይናገሩ።
እኔ የያኔው የእናንተ ዘመን ስልጣኔ ሲገባኝ ዘራፍ፣ የኮስትራ አሽከር፣ የጠቅላ አሽከር፣ በሚስቴና በመሬት አትምጣ፣ እንደዚህ እንደዚህ ነው። እኔ ደግሞ ሙድ አይገጥምም ከእንደዚህ አይነት ስልጣኔ ጋር። እንዲያውም ከነተረቱ sleep home near no home ነው የሚባለው።
በላ አንተ እንደጀመራት ተርጉማት።
ያው ህልምና ፈቺው እንደ እንግሊዘኛ ነው። ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም ነው። እኔ ደግሞ በራሴ ዓለም ነው የምኖረው። ይሄ ታሪክ ምናምን ነገር።
እንዴ ምን ነካሽ? አንቺ እኮ እኔ እኮ ላንቺ ሐኪምሽ ብቻ ሳይሆን ያው ጓደኛሽ ማለት እኮ ነው። ችግር የለም። ራቅ ያለ ቦታ ስለሆነ የምንሄደው። It's my pleasure.
እሺ፣ ይህችን መጽሐፍ ታነባታለህ?
እሺ ጎረምሳ፣ እና ምን ወሰንክ?
ጋሼ፣ አንተ በጡረታ እድሜህ እየሰራህ እኔ አንተን ጥሎ ወደ ውጭ መሄድ ውስጥ ያልፈቀደም።
እኔ ትሄድብኛለህ ብዬ በጣም ተጨንቄ ነው።
እዚሁ ሀገሬ ብሰራ ነው ደስ የሚለኝ።
ኮርቼብሃለሁ ልጅ። አባትህ እንዴት ያለ ጭንቅላት የነበረው በጣም ጠንካራ ልጅ ነበር እና አንተን ባይጥልልኝ ኑሮ ምን ይበጀኝ ነበር?
ነገ በቲያትር expert ነት ልወዳደር ነው።
እንዲህ ነው የአባቱ ልጅ። ዋናው ላለመሄድ መወሰን።
የውስጤን ችሎታ እንዳውቅ አድርገህ ስላሳደግከኝ አመሰግናለሁ።
ዛሬ ያስደሰትከኝን ያህል በህይወቴ ተደስቼ አላውቅም።
ሆሆ፣ የምዬን ወደ አብያሉ በሱ ቤት እኮ የተወደደ መስሎታል።
ማን ነው እባክሽ ደግሞ ዛሬ ባንቺ የሚቦጨቀው ተረኛ?
ያኗ ፎንቃሽ የጨመደደ ጓደኛ ተብዬ።
አይ ስነ ስርዓት፣ አንቺ እንደምታስቢው አይደለም። ሹመት ማለት ንጹህና ጥሩ ጓደኛዬ ነው። ይልቅ ቶማስ ምን አለሽ?
ውይ አልነገርኩሽም ለካ። ሸባውን ትንሽ ብልቦ ጭቀውና ቀይ ካርድ ልገጨው አስቤያለሁ። ይሻላል አይደል?
አአ በዚህ እብደት ስራሽ ውስጥ እኔን አትጨምሪ። ሲመስለኝ ግን ቶማስ ተመችቶሻል።
ያው በይው ይላል ቶማስ።
እንጂ እንዳይኔ ሳይ ቢቀርብሽ ነው የሚሻልሽ።
አልችልም ቶም፣ ሹመትን ወድጄዋለሁ፣ ላጣውም አልፈልግም። ታውቃለህ ቶማስ፣ አምሮት እርሱ ብቻ እኮ ነው።
ምን አምሮቴ እሱ ነው? ምን አይነት አምሮት ነው እባክሽ? እኔ የማውቀው እርጉዝ ሴት የመኪና ጭስ አማረኝ፣ ምንድን ነው የለቅሶ ቤት ንፍሮ አማረኝ፣ ቀይ አፈር ምናምን ስትል እንጂ የተፋፋመ ጦርነት ውስጥ መግባት አማረኝ ስትል አላውቅም።
ከእንግዲህ ወንድ አያሳይም ብዬ ነበር፣ ግን ሰው ነኝና ድጋሜ ሌላ ሰው አፈቀርኩ። ደግሞ ሹመት ማለት መፈቀር የሚያስብና መልካም ሰው ነው። ግን ቶማስ፣ ሆን ብዬ ይመስላል እዚህ ወጥመድ ውስጥ የገባሁት።
ታዲያ ይሄ ሆድሽ ውስጥ ያለው ይዳው አማረኝ ሹመትን አፍቅሪው ብሎሽ ነው?
ሰሞኑን ቀልድ ጨምራለህ በል እንዴ። ያም ሆነ ግን ለማፍቀር ብዙ አትሞክር። ሹመትንም አንዴ በልቤ አንግሼዋለሁ።
ፀሐይ overdose ታውቂያለሽ? ለበሽተኛም ቢሆን እኮ ከአቅም በላይ መድኃኒት አይታዘዝም። አንቺ ደግሞ ውለታ ፍቅር ጋር እየተጋጨብሽ ንቂ እስኪ። ውለታ እኮ ፍቅር አይሆንም። ሹመት ደግሞ የሚያሽ አንቺ ልክ እንደ እህቱ ነው። በዛ ላይ ደግሞ ሌላ ሴት አፍቅሯል።
ምን? ክርስቶስን በላይ።
መድኃኒዓለም ወላሂ ስልሽ እንደውም መጣልሽ። እኔ ከምጨቀጭቂ ንገሪው እዛው ቤትሽ።
Hi፣ ሰላም ነው ቶማስ? በእናትህ መንገድ ዳር እኮ ነው ያለችው፣ አስፋልት ላይ ነው ያለችው አልኩህ እኮ።
አረጋጋው እንጂ ቶም።
ኦ ፀሐይ ይቅርታ፣ እሺ ባለፈው ያዘዝሽኝን አመጣሁልሽ። አዝማማር ነው።
አመሰግናለሁ።
እንኳን ደህና መጡ። እሺ ዜድ፣ ማታ ደግሞ የሆነ ጺማም የሚያምር አይነት ሰው ጋር አየሁሽ ልበል?
ሹም ይባላል። በጣም ነው የምወደው። እንዴት አይነት ጥሩ ልጅ መሰለ።
ትንሽ አደጋ አለው።
አስተዋውቃለሁ።
ቆንጆ ምሳ ከቆንጆ ልጅ ጋር መብላት አምሮኛል። ፈቃደኛ ነው ወይ? Okay፣ እሺ፣ ዝግጁ ነዎት ማለት ነው?
ቆይ ቆይ ዜማ፣ ሁል ጊዜ አያት አያት የምልሽ ይሄ ነው።
እኒህ ሰው ያውቃቸዋል አይደል?
በህልምሽ ይሆናል ወይ ተመሳስሎብሽ ነው። ለማንኛውም ተመችቶሻል ማለት ነው። በዚህ ሰዓት ከራሴ በላይ የማስበው ስለሷ ሆኗል። አሁን ላይ መናገር የማልፈልገውን ፍቅሬን በመናፈቅ ከጎኗ ነኝ። አዎ፣ የካለንደሩና በድብብቆሽ የምትወስዳቸው የመድኃኒቶቹ ሚስጥር። ዛሬ ግን ሚስጥሩን ማወቅ ስለፈለግኩ ልጠይቃት ወሰንኩ።
እና ሹም አያት በጣም ተመችቶኛል። እንዴ
ማራዘሚያ መሆኑ ነው።
አይ አይደለም፣ ቀን መግፊያ። ይልቅ እርቦኛል። ምን እንስራና እንብላ?
ሽሮ ቦዘና እኔ ከሆነ የምሰራው።
እኔስ?
አአ ደግሞ መልክ እንጂ ሙያ የላትም ብዬ ልፍታሽ?
ኧረ ታገባኝም ታስባለህ ማለት ነው?
ያው ከሆነ ይሄ ይሻልሻል። ቆይ የትኛው? ይሄኛውን ግን ብቀምሺው ጥሩ ነው። እኔ የምለው ዜማ፣ ሁሌ ካለንደሩ ላይ የምታፈጭበት ሚስጥር ምንድን ነው?
ምናልባት የሞቴን ቀን ሰሌዳ እየጠበቅኩ ይሆናላ።
ዜማ፣ እኔ ይሄ የሞት ወሬ ምናምን አይመቸኝም። እባክሽ እንደዚህ አትበይ።
ከሞት እንደው አይቀር።
ባለማሰቢት ሆነ ባለማሰቢቱ ባለማሰቢት ሆነ ባለማሰቢቱ ነይማ ልጅቱ። ባለማተቤት ሆነ ባለማ
ገዳም የፍቅር ገዳም ልቤስ አንቺን አይከዳም፣ ስሜት ፍቅር ይልሻል፣ አንቺስ ምን አሰበሻል? ገዳም ነሽ ገዳም ገዳም የፍቅር ገዳም ልቤስ አንቺን አይከዳም፣ ስሜቱ ፍቅር ይልሻል፣ አንቺስ ምን አሰበሻል?
ወይኔ መድኃኒቴን ሳልወስድ።
ምን ፓራሲታሞል ነበረሽ እንዴ?
መድኃኒቴን ሳልወስድ። ምን ትሰራለህ?
ነቃሽ እንዴ ዜማ?
የት ነው ያለው?
ዜማ፣ ምንም እኮ የተፈጠረ ነገር የለም። ምን ነካሽ? ቶም፣ ቶም፣ በሩን እንኳን ሳትዘጋ ትተኛለህ። አንተ ቤትህን እንኳን ሳትዘጋ ዝም ብለህ ትጋደማለህ እንዴ? ልብስህን ሳታወልቅ ምን ነበር? ተነስ ተነስ ተነስ፣ አሁን ተነስ፣ ረፍዶብናል። ቢያንስ ጫማህን እንኳን ምን አለ ብታወልቅ። ተነስ። ምን ሆነህ ነበር ደግሞ ቤትህን እንኳን ሳትዘጋ?
ነጋ እንጂ ነው።
ስንት ሰዓት ሆኗል? 3 ሰዓት ሊሆን እኮ ነው።
ዜማ ሴት አለች።
ዜማ ደብሯታል መሰለኝ በጠዋት ተነስታ ነው የሄደች።
ተው እንጂ። እንዴት ነበር? ተመቸ?
ምኑ?
ምንም ነገር አላረኩም ትለኝና እንዳንጣላ ነገር
ምን እንዲሆን ትፈልጋለህ ደግሞ?
ምን አለበት ፍቅርና ገንፎ ሲሆን በትኩሱ። ይህ ሁሉ ዳርዳርታ አብረን አድረን ከሹመት ጋር ምንም አላደረግንም ለማለት ነው።
ምንም የተፈጠረ ነገር አልነበረም። ብቻ እንደዛ ጠጥቼ ማደሬ በራሱ በጣም ያናዳል። አድርጎትስ ቢሆን ኑሮ?
ቢሆን ኑሮማ እንል ነበራ። ብር አምባር ሰበረሎ፣ ብር አምባር ሰበረሎ፣ ኦ ሹመት ልጆ።
ግን ለምንድን ነው አፍቃሪና ተፈቃሪ የማይገናኙት?
ምናልባት የተለያየ ትኬት ቆርጦ ይሆናላ። ማለቴ በተለያየ መንገድ ለመሄድ።
ከነገስታት መካከል ባልሽ ቢሆን የምትመኚው?
አጼ ሚኒሊክ።
እኔ በሳቸው ዘመን ብኖርስ?
አይደለም ባሌ ጓደኛዬ መሆን አችልም ነበር።
ኧረ እባክሽ።
ባብዬ ግን ትንሽ ወፍራል፣ ትንሽ። ስለዚህ ስፖርት መጀመር አለብን።
ምነው ወፍሬ ያስጠላሁሽ እንዴ?
አይ አይ አይ፣ እንደሱ አይደለም።
ከአንቺ ጋር ስሆን ሀሳብ ድራሽ አባቱ ጠፋ መሰለኝ። ይኸውልሽ ምቾት ያወፍረኝ ጀመር። አይገርምም ግን?
ምኑ ባብዬ?
የኔ ነገር አላድግ ባይ ባህሪ፣ ከዛም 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 ሴት ልጅ መቅመስ ወጥ የመቅመስ ያክል ይቀለው የነበረው ማንነቴ በአንቺ ሲለወጥ ሳይ በጣም ይገርመኛል።
ለእኔም እኮ በጣም ያልጠበቅኩትን ልዩ ዓለም የፈጠርክልኝ አንተ ነህ ባብዬ።
አንቺን በማግኘቴ በጣም እድለኛ ነኝ።
No no፣ እኔ ነኝ እድለኛ።
ያው በይው አንድ ሲደመር አንድ እኩል ይሆናል አንድ አይደል? የፍቅር ጨዋታ። ሀዊ አምሮብሻል፣ ሽክ ብለሻል፣ ዘንጠሻል። ግን አንድ ነገር ጎለሻል።
ምን እባክህ?
ቀይ ባልሰጥሽ ኖሮ በኋላ ያስፈልግሻል።
በአንተ ቤት አላየችኝም ብለህ ልታልፈኝ ነበር አይደል?
አይ እምልሽ አዎ።
ልቀቀኝ እባክህ። ድሮም ወንዶች የምትፈልጉትን ነገር እስክታገኙ ድረስ ነው።
እንተውና ግን እንደው ሀዊ እናንተ ሰፈር ገደል ነገር የለም?
ለምን?
እንደው እዛ እዛ ብትገቢ ብዬ ነው።
ሂድ ማስጠያ።
ላታስጨርሳት ሀዊን ፍቅር አስጀመርካት።
ፍቅርና ልብስን ሲቀያይሩት ነው እንጂ አንድ አይነት ልብስ ተለብሶ ይከረማል? አንድ አይነት ምግብ ይበላል? መቀየር ነው። ምንድን ነው food balance እንኳን ሲባል ሰምተሻል አይደል? ጠዋት ሽሮ በልተሽ ከሰዓት ሽሮ፣ ምሳ ሽሮ፣ እራት ሽሮ አሸክም።
አትቀልድ እባክህ።
ታውቂያለሽ፣ ሀዊ ማለት ቁርጥ ሊሊ ነች።
ሊሊ ደግሞ ማናት እባክህ?
ሊሊ ማለት ቤተሰቦቹ ተለወጥ፣ ራስክን ቀይር ብለው ይልኩለት የነበረውን የአሜሪካን ዶላር ያጫረሰችው ሴት ነች።
ያጫረሰችው፣ ፍጥጥ ያደረገችው፣ ያኘከችው ያ ሰው እኔ ነኝ። ዜሚ፣ ሀዊ ማለት ሊሊ፣ ሊሊ ማለት ሀዊ፣ የ2 ሳንቲም አንድ ገጽታ፣ banana banana። ታዲያ በእኔ ይፈረዳል?
ዘግየብሃል። ለምን ቁጭ ብላ አትጠብቀው? ቆይ እንደውም ወንበር ልስጥህ።
አይ ፀሐይ፣ ግድ የለም ቆሜ እጠብቀዋለሁ።
ይሻላል።
እስከሚመጣም።
እሺ ማይክ።
አቤት።
እንትን ታገኝልኛለህ? ይሄ ወተት ማለት
እሺ ነገርኩሽ እኮ ሀዊ፣ እኔ ሙች ትርፍ ጊዜ የሚባል የለኝም።
የሰጎን እንቁላል።
አለቀብኛ።
ሳይሆን የጅግራ ስጋ ጥሩ ነው ተብዬ።
በለው በለው የአምሮት ማት። በቃ በኋላ እደውልልሽ። እሺ በእውነት እደውላለሁ። ቻው። እሺ ሹም ባባ ይዣለሁ፣ አትስማት። የእሷ አምሮት እንደሆነ ማለቂያ የለውም።
ታዲያ አንተ ምን አሳሰበህ?
እንዴ ወጪ ቆጣቢ አይደለማ። በአሁኑ ሰዓት ህብረተሰቡ፣ ማህበረሰቡ፣ ብሔር ብሔረሰቡ ልማት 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 በሚልበት ሰዓት ብላ ብላ ደግሞ ጦርነት አማረኝ እንዳትል ነው የፈራኋት። እ ይምጣልሽ እንዴ ጦርነት?
ምን አለበት?
በለው።
ፀሐይ አይደብርሽ። ጓደኛዬ እንደሆነ ያው ቁም ነገርና ቀልድ ተቀላቅሎበታል።
መታልህ ነበር።
ማንች ደግሞ የምትመጣው?
ሴትዮ ነቻ።
ኧረ እባክሽ
ምን አለች? ከቻልክ ቤት ና ሊያደውልልኝ ብላለች።
ይደወላ ቶሎ።
ይደወላ።
ያው ወይው ምን እቺ ደግሞ
ማነች እባክህ ይቺ እድለ ቢስ ተረኛ?
ሻማ ሊጠፋ ሲል ያምራል አሉ ብሎ ብሎ ማሚ ጠብሶላል።
ሹም bench እንዳትመስለኝ ቋሚ ተሰላፊ አደርጊያታለሁ። እቤት ኑ ብላ የለ ለምን አላስተዋውቅም? ወስጄ እንደው አሪፍ የሆነ ገንፎ ትሰራልናለች። እውነት ና ሹም ቶ ቶ ቶ ለካ አንተ ገንፎ አትወድም።
እኮ ገንፎ።
እኔ ነኝ ጧት ጧት ገንፎዬን እየበላሁ ከአቅመ ጉንዳን ወደ አቅመ ዝሆን የተሸጋገርኩት። ይልቁንስ ግድ የለም ትተዋወቃታለህ፣ ና ላሳይህ። እንሂድ ቤት። ይሄንን ብር ተቀብለሽ ስጫቸው የመጡ ሰዎች አሉ። እሺ?
Okay bye።
ማነች እሷ እባክህ?
አሁን ቶምን ቁም ነገረኛ አድርገሽው አምነሽው ነው?
ኦ ሹምዬ፣ የኔ ጌታ፣ የለቅሶ ቤት ሙዚቃ ማረኝ ክራር።
ማወቅ ከፈለግሽ እነግርሻለሁ። አንድ ስሜቱ እንጂ አባትነት ማይናፍቀው ወንድ አሰዳቢ አስረግዟት የሄደች ምስኪን ልጅ ነች።
ቅናት አስመሰለብኝ አይደል?
ኧረ እባክሽ እንደ ቀናሽ ትቀዳታለሽ እንጂ እኔ እንደውም በቀላሉ አልገኝ።
አልቀረብም የኔ ሞዛዛ ቀረውብሽ።
ጎረምሳው ቶማስ እንደምን አለ? አንፈላለግም እንዴ? ዛሬ ሳንግባባም ቢሆን በልዩነትም ቢሆን እንግባባለን። ምንም ችግር የለም። በቃ ና ቤት እጠብቅሃለሁ።
አያቴ በራሱ መንገድ እየሄደ ነው። ቶማስ ለመጀመሪያ ጊዜ አያቴ ሲደውልለት ከኔ ተደብቆ ሲሄድ ገረመኝ። ለምን?
ብዙ ጊዜያችን መሰለኝ አቶ ደወል እና እንዴት ነው አሁን የጤንነቱ ሁኔታ?
አዎ ጊዜ ተጠፋፍተናል። ቢሆንም እስኪ እንደ ዛሬ አጠቃላይ check ማድረግ ፈለግኩና መጣሁ።
ጥሩ ነው፣ ደስ ይለናል። አሁን የጤነኛ BP ነው የሚያሳዩት። ቤቱም ሁሉም ነገር የተስተካከለ ነው። ምንም እንኳ ያው በስልክ አልፎ አልፎ ብንገናኝ በአካል ከተገናኘ ያው ብዙ ጊዜያችን መሰለኝ አቶ ደወል እና እንዴት ነው አሁን የጤንነቱ ሁኔታ?
የመጣሁት አንደኛ በሽታዬን check ለማድረግ ነው። ግን እንደው ከመጣሁ ላይቀር እንደው አንድ የግል ጉዳይ ነበረች። እሷን እንደው ባዋይ ምን ይመስላል?
ተዋውቀናል እና እኔም personally ያወቁኝ ይመስለኛል። ብዙም የምከብድ ሰው አይደለሁም።
እንግዲህ ከሙያ ወጣ ያለ ጥያቄ ብጠይቅህ ፈቃደኛ ትሆናለህ?
የሚፈልጉትን ነገር በቀጥታ ንገሩንና መፍታት የምንችለው ነገር ካለ፣ ችግር ነው ብሎ የሚያምኑ ከሆነ መነጋገር እንችላለን።
ያንተ ደንበኛ ትመስለኛለች። እና ስለሷ እንደው የምታውቀው ነገር ካለ ብትነግረኝ ፈልጌ ነበር።
In fact ብዙ ደንበኞች አሉ፣ ግን ከብዙ ደንበኞቼ ጋር ውጭ ብዙም አንገናኝም። ግን አንድ የጠረጠርኩ special treatment ከኔ የምትፈልግ ዜማ የምትባል አንድ ልጅ አለች። እንግዲህ እሷ ነች። እሷን ይሆን እንዴ?
እንደ ስለሷ ሁኔታ አንዳንድ ነገሮች ብትነግረኝ ብዬ ነው የመጣሁት። አንዱ
አይ፣ ዜማን ከሆነማ አቶ ልዑል እንዴት መሰሎት?
አትለኝም? ምን እንዴ? ምን ማለት ነው ዶክተር?
ባብዬ፣ ሰዎች ስለ እኔና ስለ አንተ ግንኙነት ምን የሚሉ ይመስልሃል?
ታያቸው እባክሽ። ዋናው ፍቅሩ ነው። ግፋ ቢል ብዙ ችኮች አሉት ነበር የሚሉሽ። እነሱም ደግሞ በቀይ ካርድ ነፃ ሆኛለሁ።
ለመሆኑ ስንት ችኮች ነበሩ?
10,000ም 5,000ም ነበሩ።
ሰራዊት አደረካቸው እኮ።
ይገርምሻል፣ ከጠቢቡ ሰለሞን በአንድ ቁጥር እንዳነስኩ ሰዎች ሲያወሩ ሰምቻለሁ። አንበሳን በጡንቻ እለው የነበረ፣ ነብርን በቁንጥጫ እለው የነበረ፣ ዝሆንን በቡጢ እለው የነበረ፣ እባብ ጭንቅላቱን እለው የነበረ፣ ከአንቺ ጋር ስደርስ ልቤ ደነበረ። አይ ሰውነትሽ እንዲያው ሰውነትሽ።
ዋ እንዴት ያምራል! የኔ ባትሆን ኖሮ ይቆጨኝ ነበር።
ያው በይው ከእንግዲህ በአባይና ባንቺ ምንም ቀልድ የለም። የቃቃም አይደለም ወይም ዝም ብሎ ይሄ የዲቪ ጋብቻም አይደለም። በ silent mode ለምን ባልና ሚስት አንሆንም?
ምን ማለት ነው በ silent mode ባባዬ?
እምልሽ ብዙ ድግስ ሳናበዛ የምናውቃቸውን ሰዎች ብቻ ጠርተን ተጋብተናል ብለን ጠቅለል ማለት ነው።
አባወራው ማን ሊሆን?
እ? አባወራው ያው በይው ይሆን ለጤናችንና ወደፊት ለሚወለደው ነው።
ኧረ ቀስ ቀስ፣ የት ነው ሩጫ ይሄን ያህል?
እንተዋወቃለን ልበል?
በደንብ ነዋ። የሁለታችንም ሐኪም እኮ አንድ ነው። እዛም ላይ ቁንጅናሽ ወጣትነት ቀስቅሶታል።
ይገርማል። በጣም ደስ ይላል።
ሐኪም ከልክሎኝ ነው እንጂ ከጮማዋ ላይ እና ከጠጇ ላይ ነበር የምበረታ። ግን እንዲያው አይስክሪም ወይም እንኳ ጁስ ብትጋብዥ፣ ምክንያቱም ግብዣ በሴት ጉርሻ በወንድ ያምራል ብዬ ነው። የኔ እመቤት ጓደኛ ታደርግኛለሽ?
Wow ደስ ይላል።
ይገርምሻል፣ እኛ ሰዎች ስንባል አፈጣጠራችን ይገርመኛል። የተከለከለ ነገር እንደፍራለን።
ከአባታችን አዳም ጀምሮ።
አይ፣ በዚህ ሁኔታማ ጓደኝነታችን አይቀጥልም።
መጠጡን እንኳ ብዙ ጊዜ ሆኖኛል ከተውኩት። ያስቸገረችኝ ይቺ ነች።
ግን እንዴት ለመዱት?
ግን እንዴት ለመዱት? ገና በ65 ዓመት ታስረጅኝ እንዴ? አንቱ ታሁን ትተሽ ልዑል በይ ካሁን በኋላ።
ይቅርታ ይቅርታ፣ ከሰው ጋር ነኝ።
በአፄ ኃይለ ሥላሴ ጊዜ መርከበኛ ወይም ካፒቴን ነበርኩ እና ያኔ ወር እስከ ወር ባህር ለባህር ላይ ነው የምንኖረው። በዛ ሂደት ላይ ያለን ቅዝቃዜ፣ የተለያዩ ከቤተሰብ ጋር የመለያየት ሁኔታ መጠጥና ሲጋራ እንድትለምጅ አድርግሽ። እዛም አልፎ ደግሞ ከለውጡ በኋላ የነበረው አስቸጋሪ ሁኔታ በተለይ ጸረ ሕዝብ እየተባለ ወደ እስር ቤት የተወረወርንበት ጊዜ ነበር። በዛም ምክንያት ሙሉ ቀንና ሌሊት ተዘግቶብን ስለሚውል ጭንቀቱ እዛ ጭንቀት የተላቀቅን የሚመስለን ሲጋራ በማጨስ ነበር እና በዛ ሁኔታ ላይ ነው የለመድኩት። ምናልባት በቅርቡ ተዋለሁ ብዬ አስባለሁ። Okay፣ ምን ይመስልሃል ጎረምሳ?
ጠራኝ እንዴ?
ያው እንደምታውቀው አባትህ ከሞተ በኋላ በእንጀራ እናት ትጎዳብኛለህ ብዬ ሚስት ሳላገባ ጉልምስናዬ በከንቱ አለፈ። አሁን ግን አንተም እንዳው ምስጢር እየደበቅከኝ ያለ ይመስለኛል። አልፎ አልፎ አንተም ጎርምሰሃል። ስለዚህ እንደው አንዷ ቀልቤ የሳባትን ባገባ እና እንደው ይችን ያለችውን እድሜ በገፋት ምን ይመስላል?
እንዴ ጋሼ ፉከራ ጀመርክ?
አያት ብቻ ሳልሆን ጓደኛ ጭምር መሆኔን አልዘንጋም። ስለዚህ ልደብቀኝ የምችላቸው ምስጢሮች መኖር ያለባቸው ይመስለኛል። ስለዚህ በግልጽ መነጋገር ያለብን ይመስለኛል።
አያቴ ብቻ ስለሆንክ ነው እንዴ? ጓደኛዬም ስለሆንክ እኮ ነው ጋሼ የምልህ።
ለአዳም ሕዙነ ወትኩዘ ልብ።
Hi ሀዊ፣ እንዴት ነሽ? ዜማ የለችም እንዴ?
ግን ንገረው እሺ፣ ለዛ ጢዋራም ጓደኛ ወንድ የጠፋ መሰለው።
ብትስማሙ ደስ ይለኛል ሀዊ፣ ግን
ኧረ ገደል ግባ በለው። እኔ ነኝ ገንዘብ አምላኪ፣ እኔ ነኝ ገንዘብ ወዳጅ። ምንድን ነበር የሚባለው እዛ ቁምጣውን ጥሎበት የመጣው ሀገር? ከዘር እስከ ማንዘሩ ድረስ አስፋልት የሚያስነጥፍ ገንዘብ አለኝ። ከፈለገ አካውንቴን አሳየዋለሁ።
ሀዊ በጣም አዝኛለሁ። እሺ እኔ ምን ላድርግ?
እባክህ ምንም አታድርግ። ሚዜ ላድርግ ነበር፣ እሱም ቀርቷል። ጨበሪያ ጸጉሩን ስላንጨበረረ Space 99 ላይ ራሱን ይሰቅላል እንዴ? አንተም ቢሆን ከኪሎ በላይ ማፍቀርን ቀነስ አድርገው። አየህ፣ እኛ ሰዎች ስንባል ስንፈቀር ራሳችንን ዝሆ እንደምናሳክለው።
ተይው እባክሽ እሱን። ዜማ አለች?
ተገድማላለች።
ሀዊ ምን ሆነሻል? በዚህ ፊትሽ ነው እንዴ ደንበኛ የምታስተናግጂው?
ፊቴ ምን ሆነ? ለነገሩ የ cosmetics ኡ allergic ሳያንሰኝ ደግሞ የዛ ጓደኛ allergic ተጨመረብኝ። ምን ላድርግ ብለህ ነው?
ተይው እባክሽ፣ ቀዝቀዝ ያለ ነገር ሳያስፈልግሽ አይቀርም ዛሬ ይሻላል።
እኔ የምልሽ የኔ ቆንጆ፣ ይህ የሱቅ ኪራይ ብርሽን አትወስጂልኝም? ዕዳ ሲቆይ ኋላ ጉድ እንዳይሆንብኝ።
አንቺ ጋር ያለው ብሬት ያመልጠኛል ብለሽ ነው። እንደውም conditioner፣ ሻምፖ፣ አንዳንድ እቃዎችን ልወስድበት አስቤያለሁ።
እንዲህ ነው እንጂ ሰጥቶ መቀበል። በነገራችን ላይ የሹመትና የዛ የዶክተር ጅራ ሳይቀጠል አንድ የሆነ ሽሜ ጠብሰሻል አሉ።
ውይ ውይ፣ ይሄም ወሬውንና ተወራ።
መቼም ወሬ አይደበቅም።
ምን ታደርጊዋለሽ እንግዲህ ከማን የወረስኩት ሆነና።
አረ ይህ ሁሉ ወደኛ ፕሪሚየር ሊግ ለመቀላቀል ነው ማኖ ማስነካቱ። የማታቀምሻቸውን እንትን እጥ እያስጣሉ ማሳሳት ነው እንጂ።
እና ታዲያ ለማንም ፀጉር ጎንጓኝ ሁሉ በእጄ ሁሉ በደጄ ማለት አለብኝ?
ሆይ ሆይ፣ ስነ ስርዓት። ድሮም የማያውቁት ሀገር አይናፍቅም አሉ።
እሱን ላመስግን ደግሜ ደግሜ አንቺን ስለሰጠኝ ኦ እድሜ ዘላለሜ። ወድሻለው፣ ፈቅርሻለው፣ ሌላም አላይም ባይኔ። ቃል ገብቻለው፣ ብዬልሻለው፣ ገባሻለው። ኦ ወድሻለው፣ ፈቅርሻለው፣ ሌላም አላይም ባይኔ።
ዜማ አይተሻቸው ነው? ግን መቼ ነው እኔና አንቺ ተሞሽረን እንደዚህ ዓለማችንን የምንቀጨው?
ሹም እኔ እንደዚህ አይነት ወሬ አይመቸኝም። በቃ ልንዝናና ነው የመጣነው። የመዝናናት mood አትስረቅብኝ።
ማለት
ከዚያው ከማንኩሳው ውድነሽ በጣሙ የሚባሉትን ሴት አገቡ።
ልጃቸው በዛብህ ከታመመ ቁጥር መቼ ውድነሽ ለእያንዳንዱ
ለድርቆሽ የሚያስጠብቁት ከሰርዶ ማ ከጉዳና ከዋራት አንድ ላይ ተደባልቆ ያደገው ሳር ቀደም ብሎ የበቀለው አፍርቶ ዘግየት ብሎ የበቀለው ቢጫ፣ ሰማያዊ፣ ነጭና ቀይ አበባ አብቦ ሰብለ ወንጌል ከተቀመጠችበት ዘቅዝቆ ሲመለከቱት ያን ሰፊ ግቢ ለማስጌጥ ከዳር እስከ ዳር የተዘረጋ አምሮ የተሰራ ዝጉርጉር ምንጣፍ ይመስል ነበር። ፀሐይ እየሞቀ በሄደ መጠን በዚያ ሰፊ ግቢ የተነጠፈው ሳርና በቤቶች አካባቢ የተተከሉ የፍሬ አትክልት አንድ ላይ በአየር ይነዙት የነበረ ገነታዊ መዓዛ ሽቱ በብዙ እንደተረፈረፈበት መዋኛ ከውስጡ መውጣት አያስመኝም ነበር። በወፍራምና በቀጭን አስማምተው እየዘመሩ ከአበባ ወደ አበባ ይዘዋወሩ የነበሩ ንቦች ይመስሉ ነበር። የሰው ሕይወትም በዕድሜው ደረጃ እንዲሁ መሆኑ ነው። ሕፃን
የዛሬው ከመጽሐፍት ዓለም ፕሮግራማችን በዚሁ ተጠናቋል።
እንዴ ሹ ጨርስልኝ እንጂ።
ይልቅ አንድ ሀሳብ መጣልኝ።
አምላክ በጥበቡ ሁሉንም የቸረሽ፣ ጸባይ ከውበት ቀምሮ የሰጠሽ፣ ለዚህ ውብ ተፈጥሮ ለዚህ ጸባይሽ ገና ከዚህ በላይ ያንሳል ባፈቅርሽ። መርጦ የሰጠኝ አለኝታዬ አንቺ እኮ ነሽ መድመቂያዬ። ሙሉ አድርጊኝ ላግባሽና ቀለበቴን አጥልቂና ደስታ ሰጪ እመቤቴ ሁሌ አልጣሽ ይድመቅ ቤቴ። ሙሉ አድርጊኝ ላግባሽና ቀለበቴን አጥልቂ።
ዜማ፣ በጣም ወድሻለሁ። ያንቺ እንደሆን ፍቀጅልኝ። በሚያፈቅሩት ሰው መገፋትን የመሰለ መራራ ነገር ምን አለ? አዎ ሽሽት። አዎ ጠልቼዋለሁ፣ ራሴን ጠልቼዋለሁ። ከማን ነው እየሸሸሽ ያለሽው? ከኔ ወይስ ከፍቅር?
ይሄ አይደለ እንዴ? አንተ ስንት ሀገር ታስለፋኛለህ እንዴ? አንተን ፍለጋ። By the way ዜማም እንዳንተው ሽሽት ላይ ነች። ትገርማላችሁ። ዜማም እንዳንተ ልታናግረኝ ፈቃደኛ አልሆነችም። ታዲያ ምን ወሰንክ?
ተወኝ እስኪ ብቻዬን ልሁንበት። ምን አለባት ጨቀጨቀኝ።
አቦ ካልጠፋ ችክ ስሜትን አታስረጀው። ለነገሩ እኮ አንተ ራስህ ነህ ጥፋተኛው። ያኔ የመጀመሪያ ቀን የሚደረገውን አድርገህ ቢሆን የሁሉ ነገር ባልመጣ ነበር። ሚዳቋ በአንበሳ እጅ ከገባሽ በኋላ ትለቀቃለች።
እስቲ ተወኝ እስቲ ያመሃል አንተ ልጅ ግን ምን አለ ሰላሜን ባትነሳኝ፣ ብቻዬን ተወኝ። ዛሬ እኮ ልደቷ ነው።
ተው እንጂ ይመቻላ።
እባክህ ሁሉን ነገር ተወው።
ምን እንደዚህ ትላለህ? ይቻላል። እንዲያውም ጥሩ አጋጣሚ ነው፣ መጠቀም አለብን።
ያው ፍቅሬን ግን ስጦታ ላደርግላት ተዘጋጅቻለሁ።
ምን አብዳሃል? አታረገውም። እሺ አሻበር ያሆ ያሆ ኧረ አሻበር
ቆይ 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 አውቃ ልታሰቃይ ፈልጋ ነው እንጂ ትወደኛለች አይደል?
ቀላል ትወዳለች። ያው መቀመጫዋ እስከሚንቀጠቀጥ ነው የምትወድ።
ምን ማለት ነው እሱ ደግሞ?
ቂጧ እኮ አልኩህ። ምን አባቱ
ታዲያ ለምንድን ነው አላገባም ያለች?
ወገኛ በላት አግኝተህ ነው ድንግልናውን የስም የሴት ስገባ ውስጥ ያላስገባ ጓደኛዬን አግኝታ ነው ቀረህባት። እባክህ ቀረሁብሽ በላት።
ቀረሁብሽ። No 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 አግኛት።
ዘራፍ
እሺ አውቃ
ወገኛ በላት። ምን አባቱ ታመጣለች? ሰላም ነው
ሰላም ነው፣
የጠፍተህ ነው። እኛ እንደዚህ ጥንቅቅ ብለን እያለ ዝም ብለህ
ሰላም ነው። እኛ በቃ
ለካ ዜማ ከኔ የምትሸሸው እድሜ የተቆረጠላት ሴት በመሆኗ ነበር። ስለ ፍቅር ስል ፈጣሪ መሆን ተመኘሁ። የፍቅሬን እድሜ ልጨምር። ምን ማለት ነው አፈቅርሃለሁ ብሎ አብረን መኖር አንችልም ማለት? ስለ ፍቅር ስል ፈጣሪ መሆን ተመኘሁ። የፍቅሬን እድሜ ልጨምር። አሁን ደግሞ ከፍቅር በላይ ስለ ፍቅር ያፈቀርኳትን ዜማን በሞት የማጣት ስጋት አስፈራኝ። ክፉ ሞትን ልጋፈጠው እንዴ?
ሹመት ዛሬ ምን ሆነሃል?
ኧረ ምንም አልሆንኩ ጋሼ፣ ደህና ነኝ።
ልጄ? የሆነው ነገርማ አለ ዛሬ።
ቀን ቆርጣ ይኸው ግን ናፍቆት ጸንቶባት ሸክፋ ጓዟን ጨርሳ ያልታሰበ ዕዳ ጣለባት። ልሂድ ብላ ቀን ቆርጣ ይኸው ግን ናፍቆት ጸንቶባት ሸክፋ ጓዟን ጨርሳ ያልታሰበ ዕዳ ጣለባት።
Cheers! Happy birthday to me. ምንም ሁካታ ጫጫታ በሌለበት ብቻዬን ልደቴን እያከበርኩ። Bye bye። ሹምዬ፣ የኔ ጌታ በጣም ነው የምወድክ፣ ግን በቃ አልታደልኩም። እንደውም ዛሬ ልደት ከኔ ነው። Cheers! ሁሉም ነገር አለኝ፣ ግን ምንም ነገር የለኝም፣ ባዶ። Bye bye. Happy birthday to me.
ላረታ ላትረታኝ ምን ሸንጎ ያስኬዳል? ማረኩ መርቀኝ ማን በማን ይፈርዳል? ላረታ ላትረታኝ ምን ሸንጎ ያስኬዳል? ማረኩ መርቀኝ ማን በማን ይፈርዳል? መውደዴ ከቤት ከልቤ የዋለ ብቻዬን ሳስብ።
ከሹመት ጋር እንደተጣላችሁ አውቃለሁ።
እና ምን ይፈጠር? እንደውም አይኑን ላየው አልፈልግም። እሺ፣ በሽተኛ መሆኔን ስላወቀ ነዋ ከኔ የራቀው።
እኔም ለዛ ነው ቅድም ስልክ ደውዬ ነፃ ሆነን የምንወስንበት ቦታ እንድንገናኝ የቀጠርኩሽ። በመጀመሪያ ግን ቃል ግቢልኝ።
ለምን?
ታስታውሻለሽ? ያኔ ለመጀመሪያ ጊዜ የላቦራቶሪ ውጤትሽን ስንሰማ የነበረው ሐዘን ምን ያህል አስደንጋጭ እንደነበረ።
ምን ነው የቀሩኝን 10 ቀናት በአመታት ልትለውጥልኝ ከፈጣሪ ጋር ተደራደርክ እንዴ?
ከልጅነት እስከ እውቀት ያኔ በአባት ቤት መኖር ሲጀምር ጀምሮ ነው ፍላጎቱ ምኞቱም የነበረኝ።
ምኞት?
ከአንቺ ጋር ቤተሰብ የመመስረት፣ የፍቅር ቤተሰብ የመመስረት ፍላጎት ምኞት ነበረኝ።
ቆይ ቆይ፣ ለዚህ ነው የጠራኸኝ? እኔን አሳዝነህ ወደ ሞት ለመሸኘት?
No, no፣ አትሞችም። ከበፊት ምርመራ ውጤትሽ በኋላ የመሞቻ ቀንሽ እየተቃረበ ሲመጣ አንቺን የማጣት ስጋት፣ ጭንቀት እያደረብኝ ሄደው። ይህን ጭንቀት ደግሜ ማሰብ ስለማልፈልግ ተጨማሪ blood test ለማድረግ ወደ ሌላ ሆስፒታል ለመሄድ የፈለግኩት። ምክንያቱም ምን መሰለሽ ዜማ፣ የ leukemia ወይም ደም ካንሰር የተባለ ውጤትሽን የሚያሳዩ ምልክቶችን አይቼብሽ አላውቅም። ውጤትሽን ሌላ ቦታ check አደረግነው። Result ኡ ግን ልሸከመው የማልችለውን ደስታ ይዞ የመጣው። በፊት የነበረው ወይም የተሰራው ውጤትሽ የደም ካንሰር ወይም leukemia የሆነው በስመ ሞክሼ የላቦራቶሪ ቴክኒሽያኑ በፈጠረው ስህተት ነበር።
ሁሌ ካለንደሩ ላይ የምታፈጭበት ሚስጥር ምንድን ነው?
ምናልባት የሞቴን ቀን ሰሌዳ እየጠበቅኩ ይሆናላ።
ግን ለምንድን ነው አፍቃሪና ተፈቃሪ የማይገናኙት?
ምናልባት የተለያየ ትኬት ቆርጦ ይሆናላ። ማለቴ በተለያየ መንገድ ለመሄድ።
ግን መቼ ነው እኔና አንቺ ተሞሽረን እንደዚህ ዓለማችንን የምንቀጨው?
ሹም፣ እኔ እንደዚህ አይነት ወሬ አይመቸኝም።
ሹመቴ።
አቤት ጋሼ።
ዛሬ የምንሄድበት ቦታ አለን።
የት? እዛ ትልቁ ሽማግሌ ሰውዬ ጋር ነው የምንሄደው? ባለፈው ታሪክ ሲያወሩን የነበረ ሰውዬ ጋር?
አይደለም፣ ሌላ ቦታ ነው የምወስድህ።
ጋሼ ዛሬ ዩኒፎርም ለብሳል። በመርከብ ነው መሰል የምትወስደኝ።
በል ቶሎ በል፣ ያችን ልብስህን ነጯን ልብስህን ልበስና እንሂድ።
እሺ ጋሼ፣ እየለበስኩ ነው።
Hello፣ አንቺ ቆንጆ እንደምን አለሽ? ባለፈው ከተራራ ላይ ሆኜ ከተማዋን ሳይ ደስ ይለኛል ካልሽ ቦታ ላይ ነው የምንገናኘው ዛሬ። ያው ሀበሻ መስለሽ ጸጉርሽን ተሰርተሽ የሀበሻ ልብስ ለብሰሽ ብንገናኝ ደስ ይለኛል። አመሰግናለሁ።
እንደዚህ ነው የፈለግከው ጋሼ?
አዎ እኔ አንበሳ እንደዚህ ነው ያልኩህ። ለጋ ልቤ ተሸንፎልሽ የፍቅርን ሪባን ልቆርጥ ነውና ይህን የፍቅር አበባ ተረከብ፣ ይህን የፍቅር አበባ ተረከብ፣ ይህን የፍቅር አበባ ተረከብ።
እኔ እኮ
ተቀበይ፣ የቤት ሙሽራ።
ተውኔት ከዜማ የተበረከተችልኝ ታላቅ የህይወት ገጸ በረከት ነች። ዶክተር ዜማን ለራሱ ለማድረግ የፈጠረው የውሸት መላ ከኔ ጋር ከአንድ ዓመት በላይ የኔን ዜማ በህይወት አላቆያትም።
How do I breathe? Yeah. How do I breathe? Feels so different being here. I was so used to being next to you. Life for me is not the same when there's no one to turn to. I don't know why I let it go too far. Starting over, it's so hard. Seems like everywhere I try to go, I keep thinking of
አጨረሽ?
ይሄኛውን ወድቀኝ ዋካለለ
you.
ቆይ ልሰረልሽ።
ስም ለቅሰሩ እንደሱ ሳታለቅሰ ማሚ መታ ነው የምትመጣ።
ማሚ
አዎ።
ማሚ አትመጣም። እሺ፣ እኛ ነን ወደ ማሚ የምንሄደው። እሺ። ዛሬ ላይ ሁሉም የሉም። የፈራሁትን ፍቅር ሪባኑን ቆርጠው ወደ ታላቁ የትዳር ምዕራፍ ያሸጋገሩኝ። አያቴም በእድሜና በግፊት ወዲያውኑ ነበር ዜማን የተከተላት። ቶማስም ወደ ተመኘው አሜሪካ። በቃ እኔም ከተውኔት ጋር ብቸኝነቴን እየረሳሁ በተቆረጠልኝ የህይወት ሪባን በልጄ ፍቅር ውስጥ አሳዳጊ ሙሽራ ሁኜ አለሁ። በቃ አበቃሁ።